የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባትና ባለሙያዎችን በማፍራት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየተሰራ መሆኑን ፊልድ ማርሻል ብርሃኑ ጁላ ገለጹ። የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን የጤና ባለሙያዎች አስመርቋል። ቴዎድሮስ ታደሰ ዝርዝር አለው።
የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ለስምንተኛ ዙር ያሰለጠናቸውን 800 የጤና ባለሙያዎች በዛሬው ዕለት አስመርቋል። ሰልጣኞቹ 2 ዓመት ከ6 ወራት ለሚጠጋ ጊዜ የንድፈ ሀሳብና የተግባር ትምህርት ሲከታተሉ መቆየታቸው የተገለጸ ሲሆን በደረጃ 4 ዲፕሎማ የተመረቁ መሆናቸውም ተጠቁሟል። በምረቃ ስነ ስርዓቱ ላይ ተገኝተው መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ዘመናዊ የጤና ተቋማትን በመገንባት የሰራዊቱን የጤና አገልግሎት ፍላጎት ለማሟላት በትኩረት እየሰራ እንደሚገኝ ተናግሯል።
የጤና ተቋማችን የአደረጃጀትና የሰው ኃይል ስፋት ከመቼውም በላይ በሰራዊቱ ስፋት ልክ እንዲሆን አስገድዶናል። ዘመኑ ከደረሰበት አንጻር የሕክምና ሙያ ልክ እንደ ሌላው የወታደራዊ ሙያ የቴክኖሎጂ የሚጠይቀውን ብቃት መገንባት ግድ ብሎናል። በዚህ መሰረት ተደራሽነትን ለማረጋገጥ መከላከያ የምስራቅ እዝ ጠቅላላ ሆስፒታል አይነት በርካታ ሆስፒታሎችን እየሰራ ይገኛል።
በጥራትና በብቃት እየገዘፈና እየሰፋ የሚገኘውን የዘመኑን ሰራዊት የሚመጥን የጤና አገልግሎቶች ተደራሽ ለማድረግ ከሚከናወኑ የመሰረተ ልማት ግንባታዎች ጎን ለጎን የሰለጠነ የሰው ኃይል ለማፍራትም የተለያዩ ተግባራት እየተከናወኑ እንደሚገኝ ተጠቁሟል።
ሰራዊቱን በሚገባ ገንብተን ለሚቀጥለው ትውልድ ለማስተላለፍ ዛሬ መጣል ያለበት መሰረት እንዲጣል በከፍተኛ ደረጃ የጤና ሙያተኛ በመከላከያ ውስጥ በቁጥር በአይነት እንዲሰፋ እንዲበዛ በማድረግ እቅድ ተቀምጦ ስትራቴጂ ተቀምጦ ተሰርቷል። እናንተም የዚህ ውጤት ናችሁ።
ተመራቂ የጤና ባለሙያዎችም በወሰዱት ስልጠና ሳይገደቡ ራሳቸውን በማሳደግ የተሻለ ደረጃ ላይ ለመድረስ መትጋት እንደሚኖርባቸው የገለጹት ፊልድ ማርሻል ብርሃኑ ጁላ ለዚህም የሀገር መከላከያ ሰራዊት ትክክለኛ ቦታ መሆኑን አንስተዋል።
መከላከያ በጣም ምቹ እድል አለው። ውጭ ሀገር ሄዶ ልኮ ያስተምራል። አገር ውስጥ ደረጃ በደረጃ ደረጃችሁ እንዲሻሻል ያደርጋል። የዛሬው ነርሶች፣ የነገው ዶክተሮች፣ የነገው ስፔሻሊስቶች፣ የነገው የዘመኑ የዲጂታል የሕክምና መሳሪያ ጥበበኞች ትሆናላችሁ። ስለዚህ እድለኞች ናችሁ እና እንኳን ወደ ሙያው ተቀላቀላችሁ።
በዕለቱ ከተመረቁ 800 የሚጠጉ የጤና ባለሙያዎች ውስጥ 168ቱ ሴቶች መሆናቸውም ተጠቁሟል።
በዚሁ የምረቃ ስነ ስርዓት ላይ የተገኙት የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ ሀገራዊ ለውጡን ተከትሎ የተቀናጀ የሪፈራል ስራዎችን በመተግበር አበረታች ውጤቶችን ማስመዝገብ ተችሏል ብለዋል። የጤና አገልግሎት ተደራሽነትን ለማስፋፋት በመከላከያ ዩኒቨርሲቲና በሌሎች የትምህርት ተቋማት በድህረ ምረቃና በ sub specialist የጤና ባለሙያዎችን በማሰልጠን ላይ የሚገኝ መሆኑን በመጠቆም በሰራዊቱ ውስጥ ያለውን ሰፊ የጤና ፍላጎት ለማሟላት እቅድ ተይዞ እየተሰራ መሆኑን ተናግረዋል።
ካለን የአደረጃጀት ስፋትና የጤና ተቋማት ፍላጎት ጋር ሲነጻጸር ከፍተኛ ክፍተቶች በፍጥነት መሙላት ሊሸፍን የሚችል ልዩ የስልጠና እቅድ በማዘጋጀት መረባረብ እንዳለብን በመተማመን ከሁሉም እዞችና ኃይሎች ከነባርና በግዳጅ ላይ ከተሰማሩ መስፈርቱን የሚያሟሉ 800 ሙያተኞችን በመመልመል በመከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ፣ በምስራቅ እዝ ደረጃ 3 ሆስፒታል ስልጠና እንዲጀምሩና ደረጃ 3ን በማጠናቀቅ ለሚቀጥለው የደረጃ 4 ከፍተኛ ዲፕሎማ ስልጠና ሁሉንም ወደ ምስራቅ እዝ ደረጃ 3 ሆስፒታል በማሰባሰብ በደረጃ 4 ከፍተኛ ዲፕሎማ አጠናቀው ለምርቃት እንዲበቁ አስችሏል።
የመከላከያ ሰራዊት ለሰው ኃይል በስልጠናና ልማት ልዩ ትኩረት በመስጠቱ በዕለቱ የተመረቁ ባለሙያዎች የወሰዱትን የሙያ መመዘኛ ፈተና በሙሉ በማለፍ አዲስ ታሪክ ማስመዝገብ መቻላቸውንም ተናግረዋል።
በተቋማችን ታሪክ ውስጥ 891 ነርሶችን በአንድ የግንባር ሆስፒታል ደረጃ አስተምሮ COC በማስፈተን በሚገርም ውጤት 100% በማሳለፍ ማስመረቅ መቻሉ የሪፎርሙ ስኬት ማሳያ መሆኑና ሁላችንም ከተባበርን ታሪክ መስራት እንደምንችል አመላካች መሆኑን ያረጋገጥንበት ሲሆን፣ ውጤቱም ለሌሎች የግንባር ጤና ተቋሞቻችን አዎንታዊ ተጽዕኖ በመፍጠር የሰሜን ምዕራብና የደቡብ ግንባር ሆስፒታሎችም ተመሳሳይ ስልጠናዎችን ለመስጠት እንዲዘጋጁ ያስቻለ በመሆኑና የመከላከያ ዩኒቨርሲቲም የማያቋርጥ የሰው ኃይል ምንጭ ለማግኘት የሚያስችለው ሁኔታ መፈጠሩን የሚያመላክት መሆኑ ነው።
የሰለጠኑበትን ሙያ በአግባቡ ስራ ላይ በመዋል የገቡትን ቃል ኪዳን ለመጠበቅ መዘጋጀታቸውን በምስራቅ እዝ ደረጃ 3 ሪፈራል ሆስፒታል ስልጠናቸውን ወስደው የተመረቁ የጤና ባለሙያዎች ተናግረዋል። የተመራቂዎቹን አስተያየት ሪፖርተራችን ቴዎድሮስ ታደሰ እንዲህ አሰባስቧል።
የምስራቅ ደረጃ 3 ሆስፒታል በውስጡ ብዙ ስፔሻሊስቶች አሉበት፣ ዶክተሮች አሉበት፣ HO ዎች አሉበት፣ የተለያዩ የነርስ ክፍሎች ያሉበት ሆስፒታል ነው። ከዛም አንጻር ምንድነው ባሉት ሙያተኛ ካላቸው እውቀቶች ምንድነው ብዙ ልምድ አግኝተናል ማለት ነው። በተግባርም ይሁን እንዲሁም በተጨማሪ ደግሞ በ theory ም ብዙ ልምድ አግኝተናል።
በመጀመሪያ ወታደር በመሆኔ ነው የምኮራው። ከዛ በመቀጠል ያው ወታደር ሁኜ ከገባሁት በኋላ ያው ይህን ትምህርት እድል አግኝቻለሁ ማለት ነው። አሁን ለዚህ ማዕረግ ወይም ለዚህ ሙያ በቅቻለሁ።
ጓደኞችን፣ የሰራዊት አባላትን አገለግላለሁ። ባለኝ ሙያ እየጠየኩም የሚያውቁም ያላወቁን እየጠየኩ መስራትን ፍላጎት አለኝ። እሰራለሁ ወደፊትም ማለት ነው። የቀጣይ እኔ ጉዞና አላማዬ ትምህርትን ቀጥዬ መማር ነው። ስራዬም እየሰራው ሰራዊቱንም ያገለገልኩ ደግሞ ወደፊት ደግሞ ትምህርትን ለመቀጠል ነው አላማዬ ማለት ነው።
ሲቪሉ ማህበረሰብ ትንሽ አገልግሎት የምትሰጠው ማህበረሰብ ትንሽ ለየት ይላል። ምክንያቱም ምንድነው casualty ነው በብዛት የምታከሙ፣ እነዚህ የጦር ጉዳተኛ ምናምን ነው በብዛት አንተ ልታክም የምትችለው። ያ ነገር ምንድነው ትንሽ ስሜቱን ያንተን ጠንከር ሊል ያደርገዋል። ያን ነገር አይተህ አክመህ አንተ እንደገና ወደ ሌላ ትምህርት በምትሄድበት ሰዓት ምንድነው እኔ የማገለግለው ያን ሰራዊቴን ነው፣ ያን ተጎድቶ የመጣውን ሰራዊቴን ነው ብለህ ለሌላ እልህና ወደ አሸናፊነት መንፈስ ያግዛል።